የህዊ ፍቅረኛ ከነናታን ጋር ተገናኘ። እሱም እንግዲህ መረጃ ይዟል ማለት ነው። መረጃውንም ይዞ ለናታን ሰጥቶታል። እንግዲህ የምታስታውሱ ከሆነ ወደ ኋላ part ስንመለስ የህዊ ፍቅረኛ እንደገደሉት አድርገው ነበረ። ቢኒ ማነው ታሪኩና ያፌት ከመኪና ላይ አውርደው ወደ አስፋልት ከሞተ ማን እንትን ይላል አስፋልት ዳር ጣለው እያለ ሲለው የነበረው እዚሁም ጣለው ሲለው አዎ አልቋል፣ ጨርሰነዋል፣ ጨርስከው አልኩኝ አይደል እያለው ነበረ። ደስ የሚለው ነገር እሱ ግን በህይወት ኑሮ ዛሬ ለህዊ ብሎ እዛ ቦታ ላይ ተይዞ ነው እንደዚህ ሊገደል እየቻለበት ነበረ። ደስ የሚለው በህይወት መኖሩ ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምናላችሁ፣ እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ከእናንተም ጋር ሰላም እግዚአብሔር ይብዛላችሁ ማለት ነው። ዛሬ ሐረግ ክፍል 124 ተለቀቀ። 124 ወደ 123 ስንገባ ያለቀው ወደኋላ part ቢኒና ናታን ልጁን ለማግኘት የህዊን ፍቅረኛ ለማግኘት ነበረ መንገድ ጀምረው እንደተገናኙ ተፋጠው እየቀሩት ማለት ነው። ዛሬ ደግሞ ወደ 124 ስንመጣ ቢኒና ናታን የህዌንን ፍቅረኛ አግኝተውታል ማለት ነው። በማግኘታቸው በጣም ደስ ደስ የሚል ነገሮችን ከሱ አግኝተዋል። እንግዲህ ወደ ኋላ part ላይ እሱ እንደሞተ ነበረ አስመስሎ የጣሉት። እሱም ግን በህይወት ኑሮ ዛሬ ላይ ፋይሎችን ይዟል ማለት ነው። እዛ ፋይል ውስጥ እንግዲህ እዛ memory ውስጥ ብዙ ነገሮች የአፌት የሚያደርጋቸው ነውረኛ ነገሮች ሁሉ እንዳሉበት በተለይ ማነች ኤፍራታን ያገባበት ምክንያት ራሱ እዛ ውስጥ ይገኛል። ልጁ የሞተ መስሎ ያንን memory ሲቀርጽና እንደ ሞት አድርጎ እሱን አደንዛዥ ተጠቅሞ ብዙ ነገር ሲያደርግ ነበረ። እንደገደለ ይገሏል ወይ ይገደላል ወይንም ዘላለሙን እስር ቤት ይኖራል እያላት ነበረ ለኤፍራታ ሲያሳያት የነበረና የአባቷን ገዳይ እንድታገባ ያስገደደባት ምክንያት ለፍቅር እየከፈለችው መስዋዕትነት ነበር ማለት ነው። አሁን ላይ እንግዲህ የአፌት ከሀገር ቢወጣም ብዙ መረጃዎቹ እየተገኙበት ነው። ከመረጃ ማምለጥ የለም እንግዲህ እውነት ውሸት ብትቀርምም እውነትን ግን የሚቀድማት የለም። ውሸት ብዙ ቢሆን እውነት ግን ቀዳሚ ሆና ታሸንፋለች ማለት ነው። አሁን ላይ እንግዲህ የነዛ የሴቶችም ስቃይ ብዙ ህይወታቸው ያለፉ ልጆችም አሉ። እንግዲህ ወደ ሂዋን ፍቅረኛም ስንገባ ራሴን ሰውቼ ሌላ ሰው የኔ ሰው የምለውን ማውጣት እፈልጋለሁ እያለ ነው ያለው። አሁን ላይ ግን ሁሉም ነፃ የሚወጡበትና ያፌት ወደ እስር ቤት የሚገባበት ደረጃ እየደረሱ ይመስለኛል። ስለዚህ የሂዊም ፍቅረኛ ደስ የሚለው መረጃዎችን በጣም ይዟል በእጁ። ሙቷል ተብሎ የተጣለውን በህይወት ሲኖር አሁን ላይ እንግዲህ ማን ነው ያፌት ምን ይሰማው ይሆን? ከሀገር አሁን ላይ ቢወጣም ይያያዛል። ከሀገርም ቢሄድ ብዙ መረጃዎቹ ተገኝተውበታል ማለት ነው። እነ ሂዊም እንግዲህ ሂዊ ወደኋላ ስንመለስ ሂዊ ልጅ ፖሊስ ናት። ነገር ግን እነሱን ለማትረፍ ራሴን እንትን ብዬ እነሱን ማውጣት አለብኝ ብላ ነበር ወደዛ ስራ የገባችው። ነገር ግን እነሱን ልታወጣ ቀርቶ ራሷንም ማውጣት አልቻለችም። በጣም ከባድ ቦታ ላይ ነው የገባችበት ማለት ነው። እሷ ማንነቷን እንትን ብትልም አሁን ላይ ግን የእሷ ጓደኛ ያው አሁን ላይ በጣም ስራ እየሰሩ ነውና ሁሉም የመውጣታቸው እንትን እየደረሰ ነው። እሱም እንግዲህ ወደኋላ ሲደውልለት ታሪኩ ለአፌት ሴቶቹ class ይቀየሩ ተብሎ ተቀይረዋል ወደ ሌላ class ሲል ነበረ። በዚህም ጊዜ እንግዲህ ያፌትም እየተጠራጠረ ነው። እኔ ለመውጣት እያሰብኩኝ የሚያቀኝ የሚከታተለኝ ሰው አለ ማለት ነው እያለ ነበረ። ልቡም እየደነገጠና በፍርሃትም ተወጥሮ ነበረ። እንግዲህ ከሀገር እስከሚወጣ ለሳምንት የለሁም ብሎ ነበረ ሲወጣ የነበረው። እንግዲህ ብዙ ነገር እንደሚጠብቀው እንደመጣም ያው ወደ እስር ቤት እንደሚገባና ሴቶችን በነጻነት ወጥተው ብዙ ነገር እንግዲህ እነሱም ይመሰክራሉ። ያጠፋቸው የሴቶች ነፍስና ሲጫወት የነበረው ህገወጥ ሲሰራ የነበረበት ስራ በጣም የሚያሳፍር ስለነበረ እንግዲህ አሁን ላይ ያፌት ያው መያዙ እየደረሰበት እየደረሰ ነው። ህገ ወጦቹ በጣም የበዛበት ብዙ ወንጀሎችን እየሰራበት ብዙ ሰዎችን በህይወት እንዳይኖሩ እያደረገበት ነው እና ይበቃል፣ መታሰርም አለበት እንላለን እኛ ተከታታዮች ማለት ነው። ወንጀል በእርግጥ በጣም አስተማሪና እየወደድነው ነው። በዚህ ላይ እውነት ለመናገር ፍትህ የሚሰጥበት ያው የሀገራችንን ጉዳይ ገጸ ባህሪ ስለሚያሳይ በጣም ወድጀዋለሁ ማለት ነው። በዚሁ አጋጣሚ ወንጀለኞች በጣም ወንጀላቸውን እንትን ካለ በኋላ መጨረሻ ላይ ለፍርድ ይቀርባሉ። በእርግጥ ግን ብዙ ወንጀሎች እንዲሰሩ ለምን ወዲያው አያያዙም ወዲያውስ ለምን እንትን አይሉም የሚለው ጥያቄ ነው። ያው አሁን ላይ የሚሰሩት ገጸ ባህሪ በጣም አሪፍ ነው ማለት ነው። እንግዲህ ያፌት የመያዙ ነገር እየቀረበ ነው ወደ ሉሊትና ማነች ፂ በጣም ደስ ይሉኛል ማለት ነው። ሲጣሉም ምንም ሲሉ እንግዲህ ፂና ሉሊት ድመትና አይጥ ናቸው በቤት ውስጥ የሚኖሩ ማለት ነው። እሷም እንግዲህ ተፋጠው ሲኖሩ ማነች ቤዚ ትመጣለች። ቤዚም ስትመጣ እንግዲህ ሉሊ እህቴ ማለቷን ቀጥላለች ማለት ነው። እያስመሰለችም ቢሆን እህቴ ሻይ ላፍላለች፣ እህቴ እንዴት ሆንሽ እያለች ለምን አትቆጭኝም እያለች ነበረ ስትጠይቃት እየነበረችው። ያጠፋሁት ነገር አለ እንዴ እያለቻት ምንም አላጠፋሽ ምግብን በልቻለሁ አልፈልግም እያለቻት ነበር። እንደዚህ አምሮብሻል፣ እንደዚህ አምሮብሽ የት ሄደሽ ነው እያለች ነበረ ስትጠይቃት ብቻሽን እየመጣሽው እያለች ነበር ስትላት እየነበረች ሉሊት ወሬ ለማዳመጥ ማለት ነው። እንግዲህ ሉሊትም ማነች ቤዚም ከመጣለች ከላይ ስትመጣ ሲጣሉ ሲጨቃጨቁ ተነስታን የምገላግላቸው መስሏቸው እሷ ግን ተነስታ ነው የሄደችው ትታቸው ማለት ነው። እሷ በአባቷ ሐዘን ውስጧ እንዴት እያለች ጥያቄ ውስጥ ፈጥሮባታል። በኤፍራታና በገንዬ የአባቴን ገዳይ አግብታ እያለች ውስጧ በማይሆን ነገር እንትን ብላለች ማለት ነው። እንግዲህ አሁን ላይ ጺና እንትና በሚጨቃጨቁ ጊዜ ተላቀው እሷም ወደ ብክል ቤቷ ሄዳ ልብሷን ቀይራ ስትመጣ ከድንገት መጀመሪያ ናሆድ ይመጣል። ናሆድም ሲመጣ ቆይ ልጥራልህ እያሉ ሲጨቃጨቁት እሷ ሉሊት እንግዲህ ምንም ጊዜ አልሰጠችው ሸበላው አማቼ እያለች ነበረ ስትለውና ስታሞግሰው የነበረችው። የዚህ ጊዜ እንግዲህ እሷም አብሯኝ ነበረች እኮ እኔ ስልክ እያወራሁ ወደ ኋላ ሁኜ ነው እያለ ነበረ ሲላት የነበረው። የዚህም ጊዜ ታዲያ ፊቱን ለምን አትነግረንም እያለች ነበር ሉሊታ። ሉሊት እንግዲህ ከላይ ቤዚ ትመጣለች። ቤዛም ስትመጣ እሱም እንትን ይላሉ እነሱም ሻይ ላፍላለህ እያለች ተነስታ ነበረ። ሉሊትም ልታፈላላቸው የሄደችው እሷም ደግሞ ስልክ ላውራ ብላ ጺም ትታቸው እንዳወሩ ተነስተው ሄደው ነበር። ነገር ግን በመሀል ማን ነው ናታን እየመጣ ነበር። ግን ጥያቄም እየጠየቀ ምን ሆነሽ ነው እንደዚህ እኮ የበፊቷ ቤዛ አይደለሽም እያለ ነበር ጥያቄ ሲጠይቃት የነበረው። እሷም ግን ምንድነኝ ያው ነኝ እያለች ነበር ስትለው የነበረችው። እሺ በቃ ሌላ ጊዜ ትነግርኛለሽ፣ አሁን አላጨናንቅሽም እያላት ነበረ። ከመሀል እንግዲህ ያፌት ማን ነው ናታን ይመጣል። ናታንም ሲመጣ እሱም ተነስቶ ሊሄድ እየመሸ ነው እያላት ሻይ እኮ እያፈላኝ ነው ብትለውም አይ መሄድ አለብኝ ብሎ ናታንም ያው እንግዲህ እዛ የሴትየዋ ልጅ ስለሆነ በጣም ሁለት ልብ ጥርጣሬ ውስጥ ነው። ለማንኛውም ራስሽን ጠብቂ፣ ልጅ እንድታምኒዋለሽ እንዴት ነው ጥሩ ልጅ ይመስላል ወይስ ምንድን ነው እያለ በሚላት ትነግር ጥሩ ልጅ ነው በጣም መልካም ነው እያለች ለናታን ትነግረዋለች። እሷም ግን አማቻችን በጣም ቆንጆ ነው ምን እያለች ሉሊትም ስታቀብጥ ነበርና የዚህ ጊዜ እሱም ተነስቶ ወደ ቤቱ ይሄዳል። ወደ ቤቱን በሚሄድ ጊዜ እንግዲህ ወደ እናቱ ወደ ትዝታ ጋር ስንሄድ ትዝታ በባለፈ ጊዜ የናሆድን ቁልፍ ከፍታ ፎቶውን እንደምታገኝ ነበረ። ሀሳባችንም እውነት ነው። ፎቶውን ይዛለች። በፊት ግድግዳው ላይ ነበረ የቤዚን ፎቶ ለጥፎ እንግዲህ ያፈቅራታልና እሷም ያንን ፎቶ አግኝታ ሰርቃ ይዛ ወጥታለች ማለት ነው። ያን ፎቶ እያየች ማነሽ ልጄ ጋ ያለሽ ማነሽ እያለ ፎቶውን ጥያቄ ውስጥ ስታቀርብ ነበረ። እንግዲህ እሷ ብዙ አለቃ የስራ ባልደረቦቿ ስላሏት የሰራተኛው ጋር አንዱ አለቃዋ ጋር ፎቶውን አንስታ እንካ ይች ልጅ በየማን ከየት ከምን እንደሆነች አጣራልኝ። እኔ ትዝታ ማን እንደሆንኩ አያውቅም። እኔ ካመጣሁለት ሚስት ሌላ ማንንም ሊያፈቅርም ሆነ ሊያገባ አልፈቅድለትም። እኔ ትዝታ እያለች እየፎከረችና እያቅራራች ትገኛለች። እሱም እንግዲህ ከድንገት ይመጣና ከሳሎን ቁጭ ይላል። እሷም ያንን ትደብቅበታለች ፎቶውን። ናሆድም ከእሷ ጋር እየተጨቃጨቀ በቅኔ እየነገረችው ነበር። አንተ ግን ከዛ ከልጅ ውጭ እንትን አትልም፣ ስራህን እንትን በል ያችንም ያልኮል ልጅ ታገባታለህ እንትን ትላለህ እያለችው ነበረ። እሱ ግን የኔ ህይወት አንቺ ነሽ እንደምትመሪልኝ፣ ስለ እኔ ምንም ነገር አያገባሽም፣ ስለ እኔ ምን አደርጋለሁ ብትይ አያገባሽም ሲላት እኔ እኮ እናትህ ነኝ ስትለው ነበር። ብትሆኝም በእኔ ህይወት ምንም ነገር ልትወስኝ ፍቃደኛ አንቺ አትሆኝልኝም እያላት አንቺ አትፈቅጅልኝም ሲላት ነበርና የዚህ ጊዜ ሲጨቃጨቁ ደያራ እህቱንም ውጭ ሊጠብቃት ተነስቶ ሄዷል። ደያራም እንግዲህ ስትመጣ ወደ እናቷ እማዬ እናቴ እያለች ነበርና እናቱን አፈቀኝ የኔ እናቱን ስትል እንኳን እሷን እኔንም አብሽቃኛለች። እሷ የኤፉዬና የኤፉዬ ጨረቃው ብቻ ነች እንዴ እኔ ናቱን እያለች እንግዲህ እየታቀለኝ ነው። ናቱን አፍቆኛል፣ ስልክም አላነሳም አለኝ፣ እኔንም አላነሳ አናገርሽው እያለች ነበረ። እኔንም አላነሳልኝም ስትላት ነበረ። ስለዚህ ሲላን እና እሷም ቤቱን ታውቂዋለች የሚል ጥያቄ ነበር ስትጠይቃት የነበረችው። እሷም እንግዲህ እኔ ቤቱን ባቀው ምን ልታደርጊ ብትል አይ እሄዳለሁ ሂጄ እንዳዋራኝ አደርጋለሁ እያለች ነው። ፍቅር እንግዲህ እብድ ነው። እሱ ሳያፈቅራት እሷ አፈቅረሃለሁ ብላ ግልጹን ነግሯት ቤቱ ድረስ ሂጄ እንዳወራኝ አደርጋለሁ እያለች ነበረ ማለት ነው። እሷም አይቻልም እኔ እንዳወራ አደርገዋለሁ፣ ደውላለሁ፣ ሂጂ ወደ ትምህርትሽ በማለት ነበረ ስትላት እየነበረችው። እሷም እንግዲህ ተነስታ ወደ ትምህርቷ ሄዳለች ማለት ነው። ወደነ ኤፍራታ ጋር ስንመጣ ኤፍራታና እንግዲህ አቤል ያው ብር ልሰጠው ጓደኛሞች ሆነዋል። የት ነው እንደዛ አምሮብሽ ግን እየሄድሽው እያለ ሲጠይቃት ነበር። እሷም ግን ምን አገባ ስለዚህ ምን አገባ እያለችው ነበር። ስንት ነው የምፈልገው እያለ ብሩን ስጪኝ ብሎ ሲጠይቃት ነበረ። እሷም እንግዲህ ከድንገት አጎቴ እኮ አንቺን የመሰለች ደድሮም እናቴ ትላለች ቤተሰቦቹ እንደዚህ እንትን ሲሉ ተጥሎ እንደዚህ እኮ ነው ሲላት ደነገጠች። በዚህ ጊዜ አቤል ምንድን ነው የምትለው ንገረኝ፣ አቤል እንትና ቤተሰቦች የት ናቸው እያለች ነበረ። እንግዲህ የአፌት ቤተሰቦች ስለነሱ የተደበቀ ሚስጥር እንዳለ ይታየኛል፣ ስለዚህ ንገረኝ ስትለው ስትጮህበት ነበር። እሱ ግን በቃ ስለማይመለከትሽ ነገር አትጠይቅኝ እያላት ነበረ። እሷም እንግዲህ ጥያቄዋን መጠየቋን አላረፈይም። ግን እሱም በቃ አርቦኛል ምግብ ነው የሚለው እሱ በቃ ራብተኛ ነው ምግብ ሞቅ ነው የሚለው ስለዚህ ተይኝ ብሎ እንትን ሲላል ነበር። እሷም ያልተዋጠላት ነገር አለ እሱ በሚላት ነገር የሆነ የተደበቀ ነገር እንዳለ ነው እንግዲህ ወንድሙ ይሆናል የሚለው ያ ፋይል ተቀይሮ ነው ያለው። እኛ እንግዲህ የዲኤንኤ ውጤቱ ቀይሮታል። ያን ወረቀት አንስቶ ይሄዷል ብለን ነበር። እስቲ መጨረሻ ላይ የምናየው ይሆናል። ካሜራ ይተዋል እያለው ነበር። እንግዲህ ያንንም እንትን የገደለው ዶክተሩ ማለት ነው። አሁን ላይ እንግዲህ ወደ እናቷ ጋር ገንዬ ጋር ስንሄድ ገንዬ የሆነ ነገር እንዳየ እና ለነሱ እንትን ካለች በኋላ ገንዬ ደግሞ ያፌት እንደማይመጣ ዛሬ ስራ ቦታ እንደሚያድር ነው። እሱ ግን ከሀገር እንደሚወጣ ነው። ለእናቷም አልነገረቻትም እና ከሀገር እንደሚወጣ ታውቃለች። ስለዚህ እሱ ለ2 ቀን አይኖርም፣ ስራ ላይ ነው፣ ስራ በዝቶበት አድሮ ነው ያድራል አይመጣም እያለቻት ነበር ለገንዬ። ገንዬ ምራት ላቅርብ ይምጣ እንጂ እያለ በምትል ጊዜ እንግዲህ ያፍ እንትና class ያፌት class የሆነ ሳጥን ነገር እንዳገኘች ነው የሚያሳየው። እሱም በምታገኝ ጊዜ እሷም ውጭ ወጥታ ከበረንዳ ላይ ለቢኒ ትደውልለታለች። ለቢኒ በምትደውልበት ጊዜ እንግዲህ አቤሎ ከኋላ ሆኖ እያዳመጠ ነበር። ሰምቷት ይሆን የሚለውን አናቅም። ወሬዋን ሲጨርስ አንገቱን መዞ እሷ ጆሮ ውስጥ ሊገባ ደርሶ ነበረ ያየችው። ገንዬም እንግዲህ የሰማኝ ወሬ እንግዲህ ለአቤን እያወራቸው የሆነ ሳጥን ነገር እንትን አለው ቁልፍም አለው እሱን እንትን ልበለው እያለች ነበረ ካፌት class ስትለው የነበረው። እሱም እሺ በቃ ገንዬ እንደዛ አድርጊ ቆይ አንስቼ ልላክልህ ስትለው ነበር። እና የዚህ ጊዜ ነው ያለቀው። አቤሎም ደግሞ ከበረንዳ ላይ ቆሞ እያያት ነበረ ማለት ነው። እሱም በሚያያት ጊዜ ደንግጣለች። እንደ አንገቱን መዞ ወሬውን በምታወራ ጊዜ ሲያዳምጣት ነበር። እንግዳ አሁን ላይ ምን ላይ ይገኛል የሚለው ወሬውን ሳይሰማው በቀረ ብለን እና እንጸልያለን ማለት ነው። ወሬውን ከሰማው እንግዲህ ሁሉም ነገር ምክንያቱም እዚህ ጋር ገንዬ ለኤፉዬ ብቻ ሳይሆን ሰላይም ብዙ ሚስጥር እንድታወጣ ከሱ ቤት ብዙ ነገሮችን እንድታገኝና ብዙ መረጃዎችን ወደ እነሱ እንድትሰጥ የምታደርግ ናት ወይዘሮ ገኒ። ለሰራተኝነት ብቻ አይደለም ኤፍራታ ብላ የገባው ብዙ ነገሮችን ቢኒ እንግዲህ ተጠንቅቀሽ እያለ የዛኔም እንግዲህ ያችን ካዝና ይዛ ሄዳ እምቢ ያለቻቸው ጊዜ ያኔም እየሰራች እየነበረችው አይዞሽ እያለ እያበረታታት ነበረ ማለት ነው። እንግዲህ አሁን ላይ ሁላቸውም በዚህ ደረጃ ይገኛሉ። ቤዚም ስራዋን በመጀመር ላይ ራሷን አንቅታ ስራዋን እየጀመረች ነው። ያፌትንም ለማስያዝ እየጣረች ነው። ያው ለናሆድ ትነግረዋለች ሁሉንም ነገር በሚለው ግን በሆዷ ይዘዋለች ሁሉንም። ናታንም ቢጠይቃት ምንም አልሆንኩኝ እያለ ነበረ። ማነች ቤዚ ማነች ጺም ብትጠይቃት ይቅርታ አላደረግሽልኝም በዛ ባደረግኩት ነገር ተቆጥተሽ ነው እያለች አልነበረ ስትላት እየነበረችው እሷም አይ አንድ ለሆነ ነገር ምንም እንትን ማለት አይቻልም እያለች ስታስረዳን ነበር። አልተቆጣሽኝም በ record ባረኳት ባደረገችው በሉሊት እያለች ነበር ስትላት እየነበረችው በቃ በሆነ ነገር ሆኗል ምንም ሳይሆን ነበረ እያለች ትምህርትሽን ጀምረሽ ተማሪ በቃ ወንድሜም ስራ ስለሆነ አንቺም ስራ ስለሆንሽ ኤፉዬ ጋ ሄጄ ኤፉዬ እንድታስመዘግበኝ አደርጋለሁ እያለች ነበረ ስትላት፣ በቃ ጥሩ ይዛሽ ትሄድ እያለች ነበር ስትላት እየነበረችው ማለት ነው። ሁሉም ይችን ቤዚን አናቃትም፣ ሁለተኛዋ ቤዚን እኔ ጓደኛሽ ነኝ እንደዚህ ስትሆኝ አላቅም እያለች ነበረ። ሁላቸውም ይችኛዋን ቤዚ አናቃትም እያሉ ስንትን ሲሏት እየነበረው ሁሉም አንድ አይነት መልስ ሲሰጧት እየነበረው ማለት ነው። እንግዲህ ማነች ፂ ወደ ወንድሟ ጋር በመሄድ ወንድሟ ስፖርት እየሰራ ነበርና ወንድሜ ስትል ወንድምሽ አይደለሁም ወንድሜ አትበይኝ እያላት ነበር። እሷም ሁለተኛ ልትነግረው የመጀመሪያው እንግዲህ አእምሮዬን እያሳተችኝ ያኔ የጣለችኝ እሷ ነች ለማለት ይሄንን ግን ልትነግረው ነበረ። እሱ ግን እሷን ሊያምናት አልቻለምና ይህንንም ለማውራት ጊዜ አልሰጣትም። እባክህን ስማኝ ስትለው እኔ ስፖርት እየሰራው ነው አሁን ከዚህ ሂጅልኝ እያለ እየለመናት ነበረ። እሷ ግን ይህን ነገር እንትን ልትል አልቻለችም ማለት ነው። አሁን ላይ እሱም ትቷት ነው ስፖርቱን መስራቱን ትቶ ከእሷ ጋር የተለየው ማለት ነው። እንግዲህ የዛሬው ድራማ እንዴታያችሁት? እኔ በተለይ የሂዋን ፍቅረኛ በህይወት ኑሮ መረጃውን ያንን memory የሰጠበት መረጃ በጣም ደስ ነው ያለኝ።
እንዳልሞተም ግምታችን ልክ ነው። አልሞተም ያኔ ጣለው ወደዛ በሚል ጊዜ በህይወት እንዳለ ነው። እንግዲህ እሱም ራሴን መስዋዕት ከፍዬ ሂዋን እንግዲህ ሂዋኔን እንደማወጣ ብሎ ነበር ያኔ። እንግዲህ እዚህ ላይ አብቅቷል። ለነበረን ቆይታ bye bye። ስላዳመ